ደስ ብሎናል። ደስ ይበላችሁ። ድርጅታችን ዲኤምሲ ሪል ስቴት ያለፈውን የሥራ ዓመት የሽያጭ እቅዳችንን ከ85% በላይ አሳክተናል። ለኑሮ ምቹ በሆነው በለቡ መብራት ኃይል 65395 ካሬ ላይ ያረፈ፣ በዘመናዊ የግንባታ ቴክኖሎጂ በ aluminium formwork እየተገነባ ያለ፣ በውስጡም አምስት የመዋኛ ገንዳ፣ ሰፊና አረንጓዴ የመጫወቻ ስፍራ፣ አምስት ወለል የመኪና ማቆሚያ ስፍራ፣ library፣ የመሰብሰቢያ አዳራሽ፣ የስፖርት ማዘውተሪያ፣ እነዚህን ሁሉ አካቶ ከያዘው የመኖሪያ መንደራችን ላይ እርሶም የደስታችን ተካፋይ እንዲሆኑ ይህን ምክንያት በማድረግ ለ50 ቤት ገዢዎች ልዩ ዕድል ይዘን መጥተናል። ከዚህ ቀደም በ106 ሺህ ብር ስንሸጥ የነበረውን የአንድ ካሬ ዋጋ አሁን ላይ ወደ 78 ሺህ ብር በማውረድ እውነተኛ ቅናሽ አድርገናል። በ8% ቅድመ ክፍያ በኢትዮጵያ ብር በመዋዋል የዚህ ዕድል ተጠቃሚ መሆን ይችላሉ። በተጨማሪም 60% የባንክ ብድርም አዘጋጅተናል። ይህ ዕድል ሳይረፍድ ለመጠቀም ሃሎ ይበሉን። ደስታዎ እዚህ ይጀምራል።
የኛ ማይክሮፋይናንስ አክሲዮን ማህበር ምቹና ቀልጣፋ የዕቁብና ዕድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ያስተውሉ። ለዕቁብ ገንዘብ መጠን በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል። የዕድር ቁጠባ ሂሳብን መሰረት በማድረግ ደግሞ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ለሁለቱም የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። ምን ይሄ ብቻ! በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ድረስ ደንበኞቻችንን እናገለግላለን። አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስደው መንገድ ላይ የፌዴራል ቤቶች ህንፃ ምድርና አንደኛ ፎቅ። ለተጨማሪ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ይደውሉልን። የኛ ማይክሮፋይናንስ አክሲዮን ማህበር፣ የኛ ለሁሉም።
እንግዲህ ወደ ፈረንሳይ ስንሄድ እንግዲህ በእርግጥ አንድ እንግዳ ወደ ኢትዮጵያ እየመጡ ነው። እሳቸው በመጡበት ሁኔታ የፈረንሳይን ገበና እዚህ ላይ ማውራትም ትንሽ ቅር ያሰኛል።
የፈረንሳይ ገበና አይደለም። ፈረንሳይ ብዙ ገበናዎች፣ ብዙ ስራዎች አሏት።
አዎ፣ ይሄም ደግሞ አብሮ የሚታይ ነው በፈረንሳይ ውስጥ መፈጸሙ።
ፈረንሳይ ውስጥ ሺህ ምንተ ሺህ ህይወት አለ። ህይወት የሚፍለከልክበት ነው የነሱ ህይወት እንደ ኩሬ ውሃ እንትን የተገደበበት አይደለም። ስለዚህ ይሄ አንድ ሰበዝ ነው እና ከዚህ ይማሩበታል። ነጭ ሰው እንደዚህ ነው። እሳቸውም ማናቸው ፕሬዚደንቱ አነጋግረዋቸዋል። ወይዘሮ ጊስሌ ፔሊኮትን አነጋግራቸዋል። ታሪኩ ምንድን ነው? ወይዘሮ ጊስሌ ባለቤት ነበራቸው። አሁን ስለተፋቱ ነው
ነበራቸው የሚሆነው።
ነበራቸው የሚሆነው እና ይሄ ባለቤታቸው ዶሚኒኬ ፔልኮት ይባላል።
የዶሚኒካ ሪፐብሊክ ሰው አይደለም።
አይደለም፣ ዶሚኒኬ ነው ስሙ። እና የአይን ፍቅር ነው ያገናኘን የሚሉት አፍላ በነበሩበት ጊዜ።
ወደኋላ
ወደ ሰማያዊ ያደላ ቱታ ለብሶ ነበር ያየሁት ይላሉ።
ያኔ ወደድኩ፣
አየሁት፣ ወደድኩ አሉ። እሱም የሚገርምህ የዕጣ ፈንታ ጉዳይ ሆነው በፍቅራቸው ሟሟ። ከዛ ድል ያለ ሰርግ ተደግሶ ተጋቡ።
አንድ ጎጆ ውስጥ መኖር ጀመሩ።
አንድ ጎጆ ውስጥ መኖር ጀመሩ። ሶስት መልካም ልጆች አፈሩ።
ልጆች አላቸው።
Wow! በጣም በየራሳቸው ህይወት ውስጥ ያሉ አያቶች ሆነዋል።
Okay።
ትዳራቸው ግማሽ ክፍለ ዘመን ያስቆጠረ ነው። ይሄ ትዳር ችግር አልነበረውም? ነበረው አሉ ወይዘሮ እመት ጊስሌ። ምንድነው በትዳራችን መሀል እኔም እንደው እዚህ ስራ አካባቢ እንደው አንድ ባልደረባዬ ጋር ትንሽ ችግር ገጠመኛል። በትዳር ላይ ወሰለትኳል።
ወይዘሮ ጊስሌ
አዎ፣ ቆይቷል እኮ 50 ዓመት ብዙ ነው።
ብዙ ነው በጣም።
ወገቡ አካባቢ ይመስለኛል።
25 ነገሩ ሳይቀዘቅዙ።
25ኛ አካባቢ whatever ትንሽ ነው እንትን አልኩ፣ መንገዴን ሳትኩ። ግን
ይሄን አውቀዋል ባል?
አውቀው ነው፣ ሳያውቁማ ችግር ሊፈታ አይችልም። ስለዚህ እንግዲህ ትዳሩ ይህንን መሰናክል እንኳ ለማለፍ ፈቅዶ ያለፈ ነው።
አልፏል፣ Okay።
እና ከዛ በኋላ እነዚህ ሶስት ልጆች፣ ሁለት ወንድና አንድ ሴት፣ በሶስት እንትኖች አሁን አግብተው ልጅ ወልደው ነው የሚኖሩት። ስለዚህ እንግዲህ ባልና ሚስት አሁን እድሜያቸው በዚህ ሰዓት 72 ነው።
72።
የዛሬ 10 ዓመት የ62 ዓመት የጠና ጎልማሳ፣ እኔ በነገራችን ላይ 60ን ጎልማሳ ነው የምለው፣ የጠና ጎልማሳ።
ከ50 ስታልፍ ጎልማሳ ሆነሃል።
አረጋዊ ነው የሚባለው። ከዛ በኋላ
Almost 60ማ አረጋዊ ሆነ።
መሸምገል የሚጀምረው ከ70 ነው ይመስለኛል። መሸምገል ከ70 እንጠብቀዋለን።
ሩቅ አይደለም፣ እንጠብቀዋለን። እሺ።
እና በ62 ዓመታቸው ላይ አሁን እንግዲህ ሁለቱ ቀሩ ማለት ነው።
ዓመታቸው ልጆቹ ወጡ።
አዎ፣ ከዚህ በፊትም ተነጋግረናል፣ አንስተነዋል ነገር። ፍቅር ሁለቴ ነው። ልጆች ከመምጣታቸው በፊት እነዚህ ሁለቱ ብንትን ያሉ ተፋቃሪዎች ነበሩ። ያልደረሱበት ያላዩት ቦታ የለም። ከዛ በኋላ ደግሞ ልጆች መጡ። ልጆችን በማሳደግ በቤተሰብ ውስጥ የሚገኝ ፍቅር ነው ያለው። አሁን ደግሞ ሁሉ ነገር ተሳክቶልም ብለህ ልጆች ተምረውም ስራም ብለው በራሳቸው ሲወጡልህ አሁን ማንና ማን ቀረ ማለት ነው? አንተና
የትዳር አጋር።
የትዳር አጋር። እኔ መቼም ላደለው ሰው የምመኝለት ያኔ ሳይወደኩ ፈዘዝኩኝ አፈዘዘኝ ከተባባሉበት ጊዜ ጀምሮ ጥብቅ እንዳሉ አንድ ቀን ዞር ብለህ ስታስተውላት ሚስትህ ያ ደስ የሚል ያረካበት ፀጉር ላይ በነጭ
ነጭ ነጭ ፀጉር።
እኔ ሰርግ መሆን ያለበት ያኔ ነው። እቺ እንደዛ እንደዚህ ሆንኩላት
እርጅናው ከመጣ በኋላ ሚስቴ።
አዎ፣ በኋላ ሚስቴ ሆነች ማለት ነው። እንደዚህ ሆንኩላት ከኔ ጋር አሳልፋ እድሜዋና አንድ ሽበት ማየት እኔ ሰርጉ ያኔ ነው መሆን ያለበት ብዬ ነው የማስበው። አንዳንዴ እየቀደመ ነው ውዝግቡ። ሰርጉ
ቀድሞ ይደረግና
በቀለበት አድርገህ ሰርጉ መደረግ ያለበት ከሽበት በኋላ ነው መሆን ያለበት። የትዳር ትልቁ ጣዕም አብሮ እስከ መጨረሻው እስከ መቃብር ነው እና በዚህ ሰዓት ላይ ባልና ሚስቱ ሁለቱ ቀሩ። እንደገና ነው ፍቅር የሚያገረሽብህ እንደው ስገምት ሁለቱ ናቸው።
ሁለቱ ብቻ።
ቤት ቀየሩ። እንደው በአማርኛ ሰፈረ ሰላም እንበለው።
የሄዱበትን
ቀይረው ሄዱበት። መካከለኛ ገቢ ያላቸው የሚባሉ ሰዎች የሚኖሩበት ነው። ጫ ያለ ብረት በሮች የተገጠገጡበት፣ መናፈሻዎች ያሉት፣ የውስጥ ለውስጥ መተላለፊያዎቹ ዳርና ዳር እንዳልኩ እንትን ነው እና እሳቸውም ከዚህ በኋላ የፍቅር ህይወት ነው። ፈረንጆች ከውሻ ጋር ያላቸውን ፍቅር ታውቃለህ።
በጣም።
አንድ የሰው ድምፅ ይገባል በጣም። አንድ bulldog አለቻቸው። Bulldog የፈረንሳይ ዝርያ ያለው bulldog፣ እሱን ይዘው ጊዜ ያሳልፋሉ። ባልየውን ብስክሌታቸውን እየነዱ ሱፐርማርኬት ደርሰው ገዛዝተው ጠባብሰው አንድ ልጆቻቸውን ይጠራሉ። የልጅ ልጆቻቸው ይመጣሉ። እነሱ ልጆቻ wow! እኔ በገነት ጓሮ እያለፉ ነበር
ችግሩ እስኪከሰት ድረስ።
አዎ፣ እዛ ሰፈረ ሰላም ከገቡ በኋላ ወይዘሮ ጂስሌ ያሰቡትን ህይወት ያገኙ አልመሰለኝም። ያንጎላጃቸው ጀመረ።
በማያውቁት ምክንያት።
አዎ፣ ጫጫነኛል የምንለው ነገር የለም።
ዱካክ።
አዎ፣ no፣ እንዲሁ ተኛ ተኛ የሚል ነገር ማለት ነው። ባገኙት አጋጣሚ አልጋ በዙ። በኋላ አንዱ የልጃቸው ባል ነው እንደው በደወልን ጊዜም ስልኩን የሚያነሱት ሰውየው ናቸው አለ።
ስልክ ሲደወል እሳቸው ተኝተዋል ነው የሚባለው።
አዎ። ምላሻቸው ቋሚ ነው። ተኝታለች ነው የሚለው አሉ። እና ይሄ ሁሉ ሲሆን የሚያውቁት ነገር የለም። ጉዳዩ የከፋ ነገር ተጠርጥረው እስከ አልዛይመር እና ሌሎች በሽታዎች ምርመራ ሁሉ አድርገዋል። ነገር ግን የሚያሳዝንህ ችግራቸው ሊገኝ አልቻለም። ከዛ አልፎ አልፎ ወጣ ብለው የልጆቻቸው ጋር ደርሰው ሲመጡ፣ እንደዚህ ከውጭ ሲመጡ ግን ይሻላቸዋል። እንዲሁ የሰውነት ድቅቅ የማለት ስሜት ምናምን ይሄ ዱካክ የሚላቸው ነገር ይለቃቸዋል።
ይለቃቸዋል።
በዚህ ሁኔታ እኚህ ሴትዮ anyway ኑሮ ካሉት መቃብር ይሞቃል። ሊታከሙት ያልቻሉ ችግር ውስጥ አሉ፣ ይኖራሉ። እንግዲህ ያመለል ወጣት ነው አሁን አብሮ ምን ሰይጣን
ምን ሊሆን ይችላል?
ያ በአይን የወደቁለት ሰው
ነው አብሮ ያረጀው።
አሁን በጣም እኮ የሚገርም ነው። ከዛ አንድ ቀን አሉ 2020 ዓመተ ምህረት ላይ፣ እንግዲህ ይሄ ችግር የጀመረው መቼ ነው? 2010 ጀምሮ ተመልከት።
ነው 2012።
11 11 ከ2011 ጀመረ። 2020 ላይ እንዲሁ እቺ ወጣ ብለው trip ነገር አድርገው ሲመጡ ደህና ቀሏቸው ይሄ ሰውዬ ኩልኩልት ያለው ነው። ሁለተኛ አገጭ እዚህ ከአገጩ በታች ስጋ የበዛው
የቀድሞ የፊውዳል ስርዓት እና ያርገል እንውሰደው።
ናፋቂ ነው። እንደዚህ አይነት ሰው ነው። ከዛ ሲመጡ እንደው እግራቸው ዘፍ ይላል የንብርክኩ ባል አዎ፣ ምንድን ነው ችግሩ?
ባል ሚስት እግር ላይ።
ምን ተፈጠረ? ጉድ ሆንኩልሽ፣ ጉድ ሆንኩልሽ፣ ጉድ ሆንኩልሽ። ምንድን ነው እሱ? እባክሽ ዛሬ እንደ ሱፐር ማርኬት ሄጄ ሳለ በወይዛዝርት ቀሚስ ስር ፎቶግራፍ እንትን ስል
ሳነሳ
ሳነሳ እንትን አልኩ፣ ምንድን ነው ተያዝኩ ይላል።
ውርደት።
አሁን በጣም ይደነግጣሉ። በጣም ከደነገጡ በኋላ ህይወት ነው ተቆናጥራ የምትወጣው ነገር አለ
አይደለም። አዎ።
እኔ ለአሁኑ ይቅር ብያለሁ፣ ነገር ግን ባለሙያ ታናግራለህ።
የአእምሮ ችግር ቢኖርብህ ነው።
ይሄ ብዙ የተወሳሰበ ነገር ገብቷል። እንዲህ ብለው ይላሉ። I think በትክክል ገብቶኝ እንደሆነ ለሁለተኛ ጊዜ ይያዛሉ በተመሳሳይ ሁኔታ።
እዛ ተመሳሳይ ሲያረጉ
እዛችው ሱፐር ማርኬት እንትኑ እዛ security ነው እና አሁን ፖሊስ ገባ በጉዳዩ ላይ ፖሊስ ገባና ያዛቸው። እንትኑን አየ ማለት ነው።
የሴቶች የሚያነሳውን ፎቶግራፍ
ፎቶግራፍ
በቀሚሳቸው ስር እያስቀመጠ ፎቶ ማንሳት ማለት ነው።
ይሄን የሚያደርጉት የ72 ዓመት ሰው ናቸው።
የዛሬ 30 40 ዓመት አድርገውት ቢሆን ባልከፋ።
የምትረዳበት መንገድ አለ። እኛ አሁን አማርኛ ጥሩ አገላለጽ አለው። ጉድጓዳቸው የተማሰ ልጣቸው የራሴ ይላቸዋል እኮ።
ወደ ኋላ ተመልሰው እንደገና ፎቶግራፍ ያነሳሉ።
እኚህ ወደ ስጋ ወደሙ መሄድ ያለበት።
ፖሊስ እጅ ገባ ጉዳዩ።
አዎ እንግዲህ አሁን እዛ ያለው አሰራር እንትን ያለ ነው። አሁን ይሄ ሰውዬ እንደው ትንሽ ውል ያለው ነገር ነው ይሄ ነገር
ወይስ ቋሚ ባህሪ ነው?
ወይስ ስር ይሄን ማወቅ ፈለገ ፖሊስ። ገብቷል። አንድ ወር አስሮ ሊለቃቸው የሚችል ነበር whatever። ግን ፖሊስ ይሄን ማወቅ ፈለገ። መቼም ያው ነጩ ሰው ነገር ያለው ለኑሮ ዝግጁ ነው። By the way አድናቂው ነኝ እኔ። ነጩ ሰው አድናቂው ነኝ። ዶክተር አሉ የሚሰሩ ለፖሊስ ጣቢያው እና ለአቃቤ ሕግ ነው የሚሰሩት። Psychiatrist በአስቸኳይ እንዲጠሩ ተደረገና ሰውየው ላይ ያላቸውን assessment ሰውየውን አና ግምገማ ካካሄዱ በኋላ ምርመራው በምን መንገድ መቀጠል አለበት የሚል ነው። ተው ይሄ እንደው ቀወስ ያደረጎች የሚጉጉ ነው፣ እንደው ማስጠንቀቂያ ሰጥታችሁ ሊሉ ይችላሉ፣ recommend ሊያደርግ ይችላሉ፣ ወይም ደግሞ ሌላ እንትን ይላሉ። አሁን ሊያናግሩት እስር ቤት ሄዱ እና ተጠርቶ ሲመጣ ቀብራራነቱ ነው መጀመሪያ ይነካኛል።
ከነዛ ኩልኩልቱ ነው የሚመጣው።
እንዴም ያለው በራስ መተማመን ምናምን ሰውየው ስታየው ጨርሶ ገና ወደ እሳቸው እየመጣ ሲሆን ምንድን ነው ትልቅ ነገር ነው እንደ ያህል ለምን ታካብዳላችሁ
የሚል ነው የሚመስለው።
እና እኚህ psychiatrist ደግሞ ያላቸው ሳይንቲስት ናቸው። ብዙ ሰው ያው አዳመጡት። ብዙ ነገር ካዳመጡ በኋላ ለፖሊስ recommendation ሰጡ። የጠለቀ ነገር አለው፣ የሚደብቀው ነገር አለ።
ይሄ ዝም ብሎ በሱፐር ማርኬት የተያዘ ሰው አይደለም።
አይደለም። ይሄ ቀሚስ ገላቢ ብቻ አይደለም፣ ከዛም የከፋ ነገር አለ። ምክንያቱም በእኔ በሳቸው ትንተና የቆየ የጠለቀ ነገር ያለው ሰው ነው ብለው ይችን ለፖሊስ ሰጡ። ፖሊስ ይነሱ ቤት እንሂድ ይላቸው።
ምርመራ ፍተሻ እናካሄዳለን።
አሁን ፖሊስ አከበደ። አሁን የቤት ሲኬድ ዘንዶ ተያዘ። ላፕቶፓቸውን ተሸክመው ፖሊስ መጥተው ሰውየው የፖሊስ ኃላፊው
በየሱፐር ማርኬቱ እየዞሩ የሚያነሱትን ፎቶ የሚያጠራቅሙበት።
ይቺ እሷም ከኃጢአት የምትቆጠር አይደለችም። ላፕቶፑን ከፍቶ ያየ ሰው ማለት ነው። ያንን ላፕቶፕ ፖሊስ ተሸክሞት ይዞት ሄዳል።
ወደ ፖሊስ
እና የዛ የምርመራ ኃላፊ የዛ የፖሊስ ጣቢያ ኃላፊ 33 ዓመቴ ነው በዚህ ስራ ላይ ነው። ደነገጥኩ። በቃ ያየሁት ማመን አልቻሉ።
ላፕቶፕ ውስጥ
ላፕቶፕ ውስጥ በሺዎች የሚቆጠር
የፈረንሳይ ሴቶች
የገዛ ባለቤታቸውን
ሚስትየውን እሺ
ሚስታቸውን የኢንተርኔት ምንድን ነው chat ምናምን የምትሉት የለም፣ ይሄ ጎራ ምናምን ትሴ dot ምትሴ የተባለ ነው። አሁን ተዘግቷል። እዛ ውስጥ ያሉ pervert ኦች እንትን የሚሉበት ነው፣ የሚመክሩበት ነው። አየህ፣ እዛ ነው የተለከፉት ነው የሚለው። ግን አንዲት ደግሞ እንትን ሌላም በሳቸው በእጅ እሱን ዘገባ ለብቻው ሰርቼው አቀርበዋለሁ ብያለሁኝ። ከዛ ያለፈም ታሪክ አላቸው የምትለው እና ገብቶ ሲያዩ እዛ ውስጥ በሚነጋገሩት ነው የገዛ ባለቤታቸውን በሚበሉትና በሚጠጡት ነገር ላይ ይሄን የተማሩት ከዛ የኢንተርኔት ቻነል አንዱ ነው።
ኢንተርኔቱ ላይ ካለው ላይ
አዎ፣ እዛ ላይ የሚያወሩት pervert ይህንን የሚያወሩት እና በመሀል አንዱ ከዛ ይልክላቸዋል ፎቶግራፍ። የላከላቸው የገዛ ሚስቱን ሰመመን ውስጥ ያለችበትን ፎቶግራፍ ነው የላከላቸው። ራቁቷን።
ራቁቷን አድርጎ።
አዎ፣ አሁን እኮ የምታየው ሰመመን ላይ ሆና እኮ ነው። በቃ ይችን የእንቅልፍ እንትን ትወስድና ታደቀዋለህ። ከዛ በኋላ ይችን ያህል ምጣኔው እንዲህ ታደርግና ቢራዋን ከፍተህ ስጣት የለም ወጥ ምና እየሰራችሁ እሷ ላይ ነስነስ ታደርጋለህ። ወይ መግቧ ላይ በዚህ መጠን ታደርጋለህ። አሁን በዚህ መጠን በምታደርገው ጊዜ ያንጎላጃታል።
ራሷን አታውቅም።
ሰመመን ውስጥ ትሆናለች።
እሺ።
ስለዚህ አንተ የፈለግከውን ትፈጽማለህ። ከዛ በኋላ ስትነሳ ምንም ታስታውሰው ነገር የለም ይላቸዋል። ከዚህ ሀሳብ ጋር ላድርገው አላድርገው እያሉ ቆዩና ወደ ሆስፒታል ወረድ ብለው ለሐኪማቸው ይነግሩታል።
እንዲህ ላደርግ ነው።
አዎ፣ አይደለም ያለባቸውን የወጣጣ እንቅልፍ አጣው እንደው ምናምን ሲል እዛ የ family doctor ይባላል ብዙ ጊዜ case ን የሚሰማ የ financial ውጣ ውረድ የነበረበትን ቤተሰብ ስለሆነ ጻፈላቸው። Normal normal ነው፣ እንቅልፋቸውን የተኙ ዘንድ ጽፎላቸዋል። ያችን እያደቀቁ እየመጠኑ ለሚስታቸው ይሰጣሉ። የትዳር አልጋቸው ላይ ነው ማወራ እና ሚስታቸው በሰመመን ላይ እያሉ ይሄ የለም በእንቅልፍ እንዲህ ሰውዬም ይፈጽማሉ ማለት ብዙ ነገር ይሄ እየቆየ ሰለቻቸው።
ባል።
ባል አሁን ከዛ የኢንተርኔት ጎራ ወዳጆቻቸው 51 ናቸው።
እሺ።
የከባድ መኪና አሽከርካሪዎች
ይበዙበታል።
አዎ፣ delivery ሹፌሮች፣ አንድ freelance ጋዜጠኛ።
እሺ። ጋዜጠኛም አለው።
አዎ፣ freelance ነው ግን
እሺ ይሁን።
እንደዚህ አይነት semi level ብቻ እንዲህ አይነት ናቸው። 51 ባለትዳሮች፣ የልጆች አባት፣ የተፋቱ፣ ያልተፋቱ እንደዚህ ናቸው። ከዛኝ እንትኑና ግብዣ ይጋብዛሉ። ዛሬ መተህ እንደዚህ እንደዚህ ብለው ሲሉ አንዳንዶቹ የመጡት ከ50 ኪሎ ሜትር ነው። ሰተት ብለው ቤታቸው ይመጣሉ ማለት ነው።
ለዚህ ጉዳይ።
ያ ተጋብዘው ለዚህ ጉዳይ ሲመጡ ሚስታቸው በሰመመን ውስጥ ናቸው ማለት ነው። ስለዚህ ለሁለት የፈለጉትን ይፈጽማሉ እና ይቀርጹታል።
ቪዲዮ።
ቪዲዮ። በዚህ መንገድ 51 ሰዎች almost ለ10 ዓመት በደረሰ ጊዜ እንትን ያሉትን እያንዳንዷን ቀርጸው ላፕቶፓቸው ላይ ያስቀምጠዋል ሰውየው።
ፖሊስ እጅ የገባው ይሄ ሰነድ ነው።
ፖሊስ ይሄንን ጠርቶ ሲያሳያቸው ያንን መዳናቸው ሴትዮዋ ትልቅ ሰው ናቸው። Everything ከዛ በኋላ ነው። The worst part ኡ የአንዷ ካሮሊን የምትባል ሴት ልጃቸውንም እንደዚሁ በተኛችበት እሷን ራቁቷን ፎቶግራፍ አንስተው ይዘው ተገኝቷል።
ይህን ነገር አድርጎ
እዛ ላይ የገዛ ልጃቸውን እና እሷም እኔንም ፈጽሞብኝ ይሆናል በምን አውቃለሁ። እናቷም አያውቁም።
እናትየው አያውቁም ይሄ ሁሉ ነገር ሲፈጸም።
በጭራሽ። ታዲያ እንዴት 10 ዓመት ቆዩ? She knows nothing.
ከዚህ ከእያንዳንዱ ድርጊት በኋላ ምንም ነገር።
ምንም በቃ ያ ከዛ ድርጊት በኋላ ሴትዮዋ ሲነቁ ወይ የሰውነት ድካም፣ መዛል፣ ማንጎላጀት እንደዚህ አይነት ስሜት ይሰማቸዋል እንጂ የሚያውቁበት መንገድ የለም። የመድኃኒት ሌሎችንም እንትኖች ይጠቀማሉ። እንትን anyway ይሄ ከፈረንሳይ አልፎ ድፍን ምንድን ነው የሚባለው?
አውሮፓ።
ነው ድፍን ዓለምን። ፈረንሳይ በታሪኳ እንዲህ አይነት የገዘፈ ግዙፍ የደቦ የደቦ አስገድዶ መድፈር አስተናግዳ አታውቅም ነው።
ተፈጽሞባት አያውቅም።
እና ማክሰኞ ነው መሰለኝ አይደል ፍርድ ቤት ያስቻለው ማክሰኞ no, ከትናንት ወዲያ ሐሙስ ጉዳዩ ለበርካታ ሳምንት ለወራት በምርመራ ላይ የቆየ ነው።
ፍርድ ቤት አቀረባቸው። ሐሙስ።
በዋናው ይሄ ወንጀለኛው የ72 ዓመቱ
ባል ማለት ነው።
በለበል ይውረድ ዶሚኒኬ ከባድ የደረሰበት ጉዳት ምንድን ነው? ሶስቱም ልጆቹ አባታቸው ያለበትን ፎቶግራፍ በሙሉ አቃጠሉት። እሽኮኮ ሲያደርጋቸው፣ ልጅ ሆነው ሲያጫውት everything ገብቷል። እና አንዷ ልጅ ያለችው ምንድን ነው? ማንም መጥቶ አያይም፣ የት እንዳለ የሚጠይቅ የለም። ውሻ ነህ፣ እንደ ውሻ ትሞታለህ እስር ቤት ውስጥ ነው ያለቻቸው።
አባቷን።
አዎ፣ 72 ዓመቱ ነው። 20 ዓመት ነው የተፈረደበት። በሀገሪቱ ለአስገድዶ መድፈር የሚሰጠው ከፍተኛው ፍርድ 20 ነው።
ሌሎቹስ ወንጀለኞች ናቸው እኮ ሌሎቹ።
13 ዓመት፣ 12 ዓመት፣ 13 ዓመት፣ 12 ዓመት።
እኮ እንዴት ተያያዙ ነው አሁን ዋናው።
ቪዲዮ ላይ ያሉ ስለ
እነኚህ ሰዎች ይታያሉ ከያሉበት እየተለቀሙ መጡ።
ቪዲዮ ላይ በተለያየ ጊዜ አንድ ሰው አይለወጥም። የጥቃቱ የሚፈጽምበት ሚስታቸው፣ ሌላ ሰው ሚስታቸው ላይ የተለያየ ነገር ሲፈጽም በ position እየቀያየሩ ፊልም ያነሳሉ። ለዚህ
20 ዓመት ያንሳል። ምንም ማድረግ ይቻላል።
ለዚህ psychiatrist ኡ የሰጡት የሰውየውን እንትን ትንተና እሱን በእውነት ከሰራሁት በኋላ በእኛ ፕሮግራም ልናቀርበው አንችልም።
አእምሯቸው ምን አሉ? ምን አሉ psychiatrist?
በዚህ ይረዝማል፣ ይረዝማል። ይችላል። የእኛ ፕሮግራም 20 ደቂቃ የሞላ ነገር አይችልም አይደል?
10 10 እናደርገዋለን።
10 10 እናደርገው።
በ10 10 ከሆነ I promise በሚቀጥለው ሳምንት መደመጥ አለበት። አሁን ትልቁ ነገር የድርጊቱ ሳይሆን ለምንድን ነው የሰውዬ እንዲሆነው ነው። ይሄ የመጀመሪያውም የመጨረሻውም ነው ወይ ነው። ከዚህ በፊት አንዲት ልጅ የተገደለችበት case አለ። ሰውየው እዛ ቦታ እንደነበሩ ዲኤንኤያቸው አገናኝቷቸዋል። እና ሌላ ብዙ ጉዳይ ይገናኛሉ።
ሌሎች ምርመራዎች አየህ ይገናኛሉ። እንደዚህ ከሆነ
አዎ፣ እሱን really እየተከታተልኩ
አሳ ጎርጓሪ ዘንዶ ያወጣል እኮ የሆነው።
አሳ ጎርጓሪ
ይዞ ያወጣው ነገር እንደዛ ነው። ምክንያቱም ሰውየው እንደ ቀልድ ሱፐር ማርኬት ሄደው ያነሱት ፎቶግራፍ ማለት ነው።
ያው በዛ ደግሞ
ያቺን ነች ጎትታ ይዛ እዛ ላፕቶፕ ላይ ያደረሰችው።
አዎ፣ ማናቸው psychiatrist ኡ ገብተው ይሄ ጠንከር ብሎ
ባለቤታቸውን ደግሞ እኮ ይቅር በይ ማለታቸው ደግሞ የዛኔ ሲመጡ እንደ ተራ ነገር
እኮ እንደ ተራ ነገር እንደ ተራ ነገር ቆጥሮት ማለት ነው። ደግነቱ አየህ ፖሊስ እጅ አንድ ጊዜ ከገባ ወደ ግራና ወደ ቀኝ ሁሉ በደንብ ይያዛል፣ ይታያል ሁሉ ነገር።
አዎ፣ ዝም ብሎ አይደለም፣ ምርመራው በደንብ ነው። እነሱ psychiatrist ም ስላለ እንደዚህም በቃ
አዎ።
እሳቸው ጠበቅ ብሎ ሊታይ የሚገባው ነው። ሰውየው ጅንን ቁንና ቀብራራ ሰው ነው እንትን የማትለው ነው። እና ይሄን ደግሞ ከላይ ያለውን facade አልፈው እንትኑ በጣም የጠለቀ ነገር ነው ሰውየው ጋር ማያው sense ማድረገው እሱ ነው። እና ምርመራ አጠናክሩ አሉ። ያን ላፕቶፕ ይዘው መጡ።
ያ የሳይንሳዊ እውቀት እኮ መኖሩን የምታውቀው እኮ አሁን የ psychiatrist ኡ አየህ በባለሙያ ነው የምትሰራው። ቁጭ ብለህ ስታወራ ከንግግሩ፣ ከሁኔታው፣ ከአጠቃላይ ካስተሳሰቡ የሰውየውን ባህሪ በቀላሉ መረዳት ይችላሉ።
መረዳት ይቻላል።
እና ይሄ ነው እንግዲህ ጎትቶ ወደዛ የወሰደው። ግን በጣም ከባድ የሆነ ነገር ነው። በተለይ በቤተሰቡ ላይ የተፈጸመው የሆነው ነገር ልጆችም ተጎዱ አብረው። እናትየው ላይ የደረሰው የሞራል ጉዳት ከባድ ነው። ግን ልጆቹም ደግሞ
No፣ እናትየዋ የፈጸሙት ጀግንነት ምንድን ነው? እንደዚህ አይነት የከፋ ነውር የተፈጸመባቸው፣ ግፍም የተፈጸመባቸው ቢሆኑም ስማቸውና ማንነታቸው ተደብቆ ነበረ ነገሮችን የሚካሄዱት።
በፍርድ ቤት።
አልፈልግም አሉ።
ብታይ ችግር የለውም።
ስሜም መደበቅ የለበትም፣ እኔም መደበቅ የለብኝም። እኔ አይደለሁም ማፈር ያለብኝ፣ እሱ ነው ማፈር ያለበት በማለት ነጭ መነጽራቸውን አድርገው ፍርድ ቤት ይገኙ ነበረ።
እሱ
እንዲያውም መጀመሪያ ላይ በፈቃደኝነት ነው ፈልጋ ተስማምተን ነው የሚል ሁሉ case ለማቅረብ ተሞክሮ ነበር። ሴትዮዋ ላይ ይታያሉ፣ እንትኑ ቪዲዮ ይታያሉ፣ ይታያሉ።
ቪዲዮ
በተጨባጭ በሕይወት የሌለ ሰው ላይ ነው የሚራኮቱት በተለያየ ጊዜ ማለት ነው። ስለዚህ ይህም በማድረጋቸው ከፍተኛ ህዝባዊ ድጋፍ ነው ወይዘሮዋ ያገኙት። ይሄ እንግዲህ አሁን ይህ ነው አንድ የተመለሰው። እንዴት ይሄን ያህል ጊዜ አንድ ሰው ፍንጭ ሊኖረው ወይ ሐኪም ወይ እንደዚህ ሊያውቅ አይችልም ለሚለው ጥያቄ አንዱ የሰጠው ምላሽ በጣም አስደንቆኛል። ልጃቸው ምንድን ነው፣ አንድን ነገር እኮ መርምረህ ልታገኝ የምትችለው ሊሆን ይችላል ብለህ ስታስብ እኮ ነው።
አዎ፣ ሊሆን ይችላሉ ስጠረጥር።
አየህ? አሁን ይሄ ነገር መሆኑን ካወቅክ በኋላ ሌላ ነገር ነው። እዛ ሴትዮዋ ምንድን ነው ያሉት? ተኝታችሁ ጠዋት ያልተመቻችሁ እንደኔ የሚሰማችሁ ካላችሁ የሆነው ማታ የሆነው ለማስታወስ የማትችሉበት ሁኔታ ካለ ተጠንቀቁ፣ መልስ ለማግኘት ሞክሩ የሚል ምክር ነው ያስተላልፉት።
የሆነ ነገር ትክክል ነው።
ይሄ ደግሞ በጣም በቀላል መንገድ ሊገኝ የሚችል፣ ሌሎች በርካታ እንደዚህ የሚደረጉ መጠጥ ላይ የሚደረጉ ሴቶችን በራሳቸው ላይ ቁጥጥር እንዲያጡ እና ራሱ መጠጥ በባህሪው መጥፎ ነው።
እኮ ወደ ሕክምና ምርመራ
መጠጥ ራሱ በባህሪው ስትጠጣ አብረህ ከጓደኛ ከምታምነው ከሆነ ሰው ጋር ካልሆነ፣ በተለይ እንትን ሆነ ብዙ ችግር አለው እና በዛ ላይ ደግሞ የለጠጣው ለስላሳ የሚሆን በተን በሚደረጉ ነገሮች በፍቃድ የማትፈቅደውን ነገር እንደ በግ እየተነዳ እንትን እንድትሆን የሚያደርግና የብዙ አደጋ ሰለባ ትሆናለህ እና
በጣም አዎ፣ የሕክምና የሰዎች ቢያገኟቸው በቀላሉ የተፈጸመባቸውን ጊዜውም ረጅም ነው።
አዎ
10 ዓመት ብዙ ነው አይደለም? የዛን ጊዜ ሁለትና ሶስት ጊዜ እንኳን እንደዚህ አይነት ነገር የተፈጸመ ሐኪም ጋር ቢሄድ overnight በሰውየዎቹ ላይ ምን እንደተፈጸመ ማወቅ የሚቻልበት እድል አለ።
ካሁን በኋላ ግን የ psychiatrist ኡም ትንተና በሰፊው ነው የሚቀርበው።
አዎ
የእንትኖቹ ይሄ እንዳለ ስለሚቀርብ ፖሊስ አሁን ያለው የእውቀት ክምችት አንድ step ሄዷል ማለት ነው።
ሄዷል። አዎ።
ስለዚህ አሁን በቤተሰቡ ይሄ አሁን እውቀት ሆኗል። ይሄም apply ማድረግ ትጀምራለህ ማለት ነው።
አዎ።
ስለዚህ እያጠበብክ ትመጣለህ ማለት ነው እና ለጊዜው እንግዲህ ዶሚኒኬ ፔሊኮት ወህኒ ወርዷል።
አዎ። ይሄ ነው። 20 ዓመታቸውን ጠጥተዋል።
ክፉ ሰው አይሞትም። በ92 ዓመቱ ሊወጣ ይችላል።
አይታወቅም። የፈረንሳይ ሕግ ደግሞ ያመክሩ የሚባል ነገር መጥቶ ደግሞ ጭራሽ አስቀድሞ እንዳይለቁም ሌላ ስጋት ነው። ግርማ ተፈራ ካሳ ነው።
ፍቅር በመጠኑ ይለናል።
ፍቅር በመጠኑ ነው። አሁን የሚገኘው ግርማ ተፈራ አሜሪካ ነው። ነገር ግን የሚቀጥለው ሳምንት የሚካሄደው 2 ሳምንት በኋላ ነው። ጥር 3 የማህሙድ ኮንሰርት አለ፣ እየተዘጋጀ ነው።
2 ኮንሰርት ላይ
የማህሙድ ኮንሰርት ላይ ለመሳተፍ እሱ ላይ ደግሞ ግርምሽ እናገኘዋለን።
ምን ችግር አለ?
እናገኘዋለን።
መሄድ ብቻ አይደል?
መሄድ ብቻ አይደለም፣ አስቀድሞ የሚከፈል ነገር አለ።
ግን ታሜ አሜሪካን የተደረገው የእሱና የአበባ ደሳለኝ ጥምረት በጣም ተወዷል። አበባ እዚህ የምትመጣ ከሆነ በዛውም ከአድናቂዎቿ ጋር በጣም የምትገናኝበት ሊሆን
በጣም
አዎ፣ አበባ ከመጣች ምናልባት ሪል ስቴቶች
ይችላል።
ከወዲሁ
አንዱ ሪል ስቴት አምባሳደር ያደርጋታል የሚል ግምት አለኝ።
እኮ በአንተ በኩል
No,
አዎ።
ቃል ትገባለህ።
አይደለም፣ no፣ በእኔ በኩል አይደለም፣ ግን መምጣቷን ማሰማት ብቻ ነው ሲመስለኝ። ብዙዎች ለዚህ ዝግጁ ይመስሉኛል።
አንደኛው ያዝ ያደርጋታል።
ያ ጥሩ አምባሳደር ትሆናለች ብዬ ነው የማስበው።
ሰዓታችን ወደ 8 ሰዓት እየጠጋ ነው። አድማጮች እጅግ አድርገን እናመሰግናለን። ቅዳሜያችሁ እንግዲህ የደመቀ ይሁን።
ይመቻችሁ።
ደስ ብሎናል፣ ደስ ይበላችሁ። ድርጅታችን DMC ሪል ስቴት ያለፈውን የሥራ ዓመት የሽያጭ እቅዳችንን ከ85% በላይ አሳክተናል። ለኑሮ ምቹ በሆነው በለቡ መብራት ኃይል 65395 ካሬ ላይ ያረፈ፣ በዘመናዊ የግንባታ ቴክኖሎጂ በ aluminium formwork እየተገነባ ያለ፣ በውስጡም አምስት የመዋኛ ገንዳ፣ ሰፊና አረንጓዴ የመጫወቻ ስፍራ፣ አምስት ወለል የመኪና ማቆሚያ ስፍራ፣ library፣ የመሰብሰቢያ አዳራሽ፣ የስፖርት ማዘውተሪያ፣ እነዚህን ሁሉ አካቶ ከያዘው የመኖሪያ መንደራችን ላይ እርሶም የደስታችን ተካፋይ እንዲሆኑ ይህን ምክንያት በማድረግ ለ50 ቤት ገዢዎች ልዩ ዕድል ይዘን መጥተናል። ከዚህ ቀደም በ106 ሺህ ብር ስንሸጥ የነበረውን የአንድ ካሬ ዋጋ አሁን ላይ ወደ 78 ሺህ ብር በማውረድ እውነተኛ ቅናሽ አድርገናል። በ8% ቅድመ ክፍያ በኢትዮጵያ ብር በመዋዋል የዚህ ዕድል ተጠቃሚ መሆን ይችላሉ። በተጨማሪም 60% የባንክ ብድርም አዘጋጅተናል። ይህ ዕድል ሳይረፍድ ለመጠቀም ሃሎ ይበሉን። ደስታዎ እዚህ ይጀምራል።
የእኛ ማይክሮፋይናንስ አክሲዮን ማህበር ምቹና ቀልጣፋ የዕቁብና ዕድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ያስተውሉ። ለዕቁብ ገንዘብ መጠን በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል።
የዕድር ቁጠባ ሂሳብን መሰረት በማድረግ ደግሞ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ለሁለቱም የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። ምን ይሄ ብቻ! በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ድረስ ደንበኞቻችንን እናገለግላለን። አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስደው መንገድ ላይ የፌዴራል ቤቶች ህንፃ ምድርና አንደኛ ፎቅ። ለተጨማሪ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ይደውሉልን። የኛ ማይክሮፋይናንስ አክሲዮን ማህበር፣ የኛ ለሁሉም